ከዛ ምን አለ ሼኹ? قال تعالى አላህ እንደዚህ አለ፣ ولا يبدين زينتهن إلا ما ظهر منها። ይህም ደግሞ ከዛው አያ ላይ ወሰደ ነው። አላህ ለአማኝ ሴቶች እንደዚህ ይላል፣ ولا يبدين እንዳያሳዩ ግልጽ እንዳያደርጉ፣ زينتهن የነሱን ጌጣቸው ነው፣ የነሱን ጌጥ፣ إلا ما ظهر منها ከመታየት ግልጽ ከመሆን ማይቀር የሆነውን ሲቀር። ለምሳሌ የፈለገ ልብስ ለብሳ ሙሉ ልብስ፣ ሰፊ ልብስ፣ ወፍራም ልብስ፣ ረጅም ልብስ ለብሳ ራሱ መደበቅ ማትችለው አካል አለ። ይሄ አትጠየቅበትም። ولا يبدين زينتهن إلا ما ظهر منها የተባለው ይሄ ነው። ከዛ ውጪ ግን ሰውነቷ ሙሉ መሸፈን አለባት ማለት ነው። أي አለ ይሄን ሲያብራሩ ሼኹ أي الجلباب الذي يغطي جسم المرأة كاملا فإنه لا حرج عليها فيه። አሁን لا يبدين زينتهن إلا ما ظهر منها የሚባል ከመታየት የማይቀር የተባለው ምንድነው? ልብሱ ነው። ከውጭ የሚታየው ልብስ ጅልባቧ ማለት አይ እሱ ጅልባብ እሷ የምትለብሰው ጅልባብ ነው። ጅልባብ ሲባል ስለ ሙሉ የሆነ ከጭንቅላቷ ጀምሮ እስከታች የሚወርድ ነው። الذي ያ يغطي የሚሸፍነው جسم المرأة የሴቷን ሰውነቷን كاملا ሙሉ ሙሉ የሚሸፍን ነው። ይሄ ነው ጅልባብ የሚባለው እንጂ ለምሳሌ አባያ፣ ክፍት አባያ ግማሹ ከፊት ግማሹ ከኋላ ግማሹ በቀኝ በኩል በጎን በግራ አስለም ከኋላ የምከፍት ከሆነ ከኋላ ተከተለኝ ነው። ከፊት የምከፍት ከሆነ እመጣልሃለሁ ነው። በቀኝ ደግሞ የምከፍት ከሆነ በቀኝ በኩል እልሃለሁ ነው። ይሄን የሚመስለው ተግባሯ። ግን ጅልባብ ሲባል ሙሉ ነው፣ ሰፊ ነው፣ ወፍራም ነው። ይሄ ራሱን የቻለ መስፈርቶች አሉ፣ ሽሩጥ። ይሄን ማሟላት ያለበት። አንዳንዶቹ ረጅም መሆኑ ብቻ ነው የሚመለከቱት፣ ግን ስስ አለ። ላ አይሆንም። ይሄ ትክክለኛ ጅልባብ አይደለም። ይሄ ግማሹ ደግሞ ረጅም መሆኑ ብቻ ይሁንና በጣም የሰውነቷን ቅርጽ የሚያሳይ ጠባብ የሆነ ይለብሳሉ። هذا ትክክለኛ ሒጃብ አይደለም። ብዙ ዑለሞች ያስቀምጡለት الأدلة من القرآن والسنة የወሰዱት ትክክለኛ ጅልባብ መስፈርቱን ያሟላ መሆን አለበት። ወፍራም መሆን አለበት፣ ስስ ያልሆነ፣ ረጅም መሆን አለበት፣ አጭር ያልሆነ፣ ከለው ደግሞ ሰዎችን የማይስብ መሆን አለበት። ሌሎችም የተጠቀሱ መስፈርቶች አሉ፣ ቦታ ላይ የተጠቀሰው ማለት ነው። فإنه لا حرج عليها فيه በዚህ ላይ ምንም ወንጀል የለባትም። ላይ لا حرج አይ ምንም በደል ወንጀል የለባትም فيها በዛ ውስጥ እሷ ሙሉ ረጅም ወፍራም ልብስ ለብሳ ሰፊ ልብስ ለብሳ ከወጣች በዚህ መካከል ከውጪ የሚታየው ልብስ ይሄ ከታየ በዚያ አትጠየቅም ነው። ولا طاقة لها بإخفائه ولا طاقة አትችልም أصلا لها ለሷ بإخفاء ያን ነገር ለመደበቅ አትችልም፣ ልብሱ መደበቅ አትችልም። ولكن ነገር ግን عليها በሷ ላይ أن تراعي መጠበቅ አለባት ወይም ደግሞ ግምት ውስጥ ማስገባት አለባት። في በዛ ውስጥ ألا يكون نفسه لباس فتنة የምንለብሰው ልብስ ደግሞ የፊትና ልብስ መሆን የለበትም። ይሄ እንዴት የልብስ የፊትና ልብስ የሚባለው ከለሩ የሚስብ መሆን የለበትም። طيب ምን አለ ሼኹ? فبعض النساء አንዳንድ ሴቶች እኮ تنتقي عباءة مزينة ومزخرفة فيها فتنة للرجال አንዳንድ ሴቶች እኮ አሉ تنتقي የምትለብስ አባ የምትለብስ ይሄ مزينة በጣም ጌጥ የተደረገለት ነው። مزخرفة የተለያየ የሚስብ ነገር እንደ አበባ ሌላ ነገር የተደረገበት ነው። ይሄ ደግሞ فيها በዛ ውስጥ فتنة الرجال ለወንዶች ፈተና የሆነ ነው። إذن ይሄን አይቻልም። فتكون بذلك ያን በማድረጓ فتكون ትሆናለች بذلك በዛ مخالفة ተቃራኒ የሆነች የምትቃወም أمر الله የአላህን ትእዛዝን تبارك وتعالى ከፍ ያለው ጌታ في هذه الآية በዚህኛው አንቀጽ የትኛው ولا يبدين زينتهن إلا ما ظهر منها የሚለው فعليها በሷ ላይ أن تستشعر ማሰብ አለባት። وهي እሷ تلبس هذه العباءة ይሄን ልብስ ስትለብስ ይሄን ጅልባብ ስትለብስ አንድ ነገር ማሰብ ያለባት ነገር አለ። وهي تلبس هذه العباءة ይችኛዋን ልብስ ይሄን ጅልባብ ስትለብስ أنها لباس حشمة ይሄ የምትለብሰው ልብስ እኮ ራሷ የምትጠብቅበት የሆነ ልብስ ነው። حشمة ማለት ራሷ የምትጠብቅበት وليس لباس تزين ይሄ የምትለብሰው ልብስ ለውበት ተብሎ የሚለበስ አይደለም። ይሄ ነው ወቂ።
በል አንዳንዶቹማ የተለያየ የጅልባብ ፋሽን ያመጡልናል። سبحان ربي በጣም ይገርም እኮ ነው። ብሎ ብሎ የጅልባብ ፋሽን ያመጣሉ። ተመልከቱ፣ ማስታወቂያ ላይ ተመልከቱ፣ አንዳንድ ልብስ የሚሸጡ ሰዎች ጋር። በል አንዳንዶቹ ደግሞ በጅልባብ እንደ ፋሽን ማቅረብ ይፈልጋሉ። لا إله إلا الله ما هذا። ሂጃብ እኮ ጅልባብ የሚለበሰው እኮ ለውበት አይደለም፣ ራስን ከሐራም ለመጠበቅ ነው። ومع ذلك ያ የምታደርጊ ደግሞ እኮ አላህ ይጠብቅሽ፣ የተዋብሽ ነው የምትሆኚው አንቺ። ግን ትልቁ አሳሱ حشمة ነው። لباس حشمة وليس لباس تزين። ይሄን ማወቅ አለብሽ። እኛ እንደዚህ እስልምና ላይ አሁን እነሱ እንደሚያደርጉት ነገር የለንም። ፋሽን እያሉ የሂጃብ ፋሽን لا የለም፣ ወላሂ የለም። ሌላ ነገር አጡና ብሎ ብሎ በሂጃብን ፋሽን አመጡልን። እሺ ምን አይደለም የሚለበሰው ረጅም ነው ሲታይ። ከዛ በኋላ ደግሞ አሁን ኢትዮጵያ ደግሞ ያየሁት የምትለብሰውን ጅልባቧን ራሷ ላይ ጭንቅላቷ ላይ ፀጉሯ ላይ ከፍ አድርጋ ማስገባት ሲገባት ማድረግ ሲገባት አንገቷ ላይ ትጥለዋለች። ከዛ በኋላስ አንገቷ ላይ ደግሞ ሌላ ትንሽዬ ፎጣ ነገር ትጠቀልላለች፣ ሻርብ ነገር። ይሄ ምንድን ነው? ይሄ እኮ ምንድን ነው? አንቺ እኮ ምንም አላደረግሽም። ጅልባብ ለበሽ ነው የምትባዩ ከውጭ ስታይ ትክክለኛ ጅልባብ አልለበሽም። ለምን ፊትሽን ብቻ ነጥለሽ እኮ አንቺ ውብ አድርገሻል። ይሄ አይቻልም። ይሄ አስላን ጅልባቡ ነው እየለበሽ ሳይሆን አንቺ የሰዎችን ፋሽን ተከተልሽ ነው። ያው ሌሎች ደግሞ አሉ ማሻአላህ አያስብልም የነሱ ስራ ደግሞ ጅልባብ የለበሽ ትመስላለች፣ ከስር አጭር ልብስ ለብሳለች። ጅልባቡ ራሱ ነው በጣም ረጅም አይደለም። ስትራመድ እግሯን ከፍ ስታደርግ ከስር የለበሰችው ነገር አጭር መሆኑ እግሯ ይታያል። ኸጣ ጅልባብ መሆን ያለበት ረጅም ነው። በል ከዛም አልፎ ደግሞ መሬትን እየነካ የመሬትን አፈር እየጠረገ መሄድ አለበት። ጠሐራ ነው ግን በዛ ላይ ረሱል عليه الصلاة والسلام እንደነገሩ ማለት طيب።